መረጃችን ስናልፍ በትግራይ ክልል በሚገኙ ዩኒቨርሲቲዎች ያሉ የተማሪ ቤተሰቦች ስጋት ላይ ነን ሲሉ ተናገሩ። በዛሬው ዕለት ቁጥራቸው ከ200 በላይ የሚገመት ወላጆች አዲስ አበባ በሚገኘው የሳይንስና ከፍተኛ ትምህርት ሚኒስቴር ደጃፍ ላይ በመቅረብ ቅሬታቸውን አቅርበዋል። ወደ መስሪያ ቤቱ ለቅሬታ የመጡት ወላጆችም ልጆቻቸውን በትግራይ ክልል ካሉ ዩኒቨርሲቲዎች የሚያስተምሩ እንደሆነ የተማሪዎቹ ወላጆችም ዓላማቸው ልጆቻችንን አሁን ስላሉበት ሁኔታ የምናውቅበት መንገድ ይመቻችልን የሚል ሀሳባቸውን ለሚመለከተው አካል ማሰማት መሆኑን የሚናገሩት ተሰብሳቢዎቹ የፌዴራል መከላከያ ሰራዊት መቀለ ከተማን ለቆ መውጣቱን ተከትሎ በትግራይ ክልል የተለያዩ ዩኒቨርሲቲዎች የሚማሩ ልጆቻቸውን ሁኔታ ማወቅ አለመቻላቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ከቅሬታ አሰሚዎቹ መካከል ስማቸው እንዲጠቀስ ያልፈለጉት ወይዘሮ ልጆቻችን አሁን ስለሚገኙበት ሁኔታ መንግስት ይርዳን ሲሉ ተደምጠዋል። ሆኖም የተማሪዎቹ ወላጆች በሳይንስ ከፍተኛ ሚኒስቴር አጥጋቢ ምላሽ ባለማግኘታቸው ወደ ጠቅላይ ሚኒስቴር ጽሕፈት ቤት ማቅናታቸውም ታውቋል። ይሁንና ከጠቅላይ ሚኒስቴር ጽሕፈት ቤት ነገ ጠዋት ምላሽ እንደሚያገኙ ተነግሯቸው ወደ ቤታቸው ተመልሰዋል። በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ተማሪዎችን በተመለከተ የተማሪ ወላጆችና ሚዲያ ተቋማት መረጃ እንድንሰጣቸው በተደጋጋሚ ሲጠይቁ ቆይተዋል ያለው የከፍተኛና ትምህርት ቴክኖሎጂ ሚኒስቴር መስሪያ ቤት በድጋሚ ባወጣው መግለጫ ከተለያዩ አካላት የዩኒቨርሲቲዎቹ አመራሮችና ከዓለም አቀፍ ተራድኦ ተቋማት ጋር በመሆን ጉዳዩን እየሰራበት እንገኛለን ብለዋል። የዩኒቨርሲቲዎችን አመራር ተማሪዎች በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድ በዝግጅት ላይ እንዳሉም ነግረውናል ሲል ገልጿል። ስለሆነም የተማሪ ወላጆች ልጆቻቸው በመልካም ሁኔታ ላይ መሆናቸውን ተረድተው በመንግስት የተጀመሩ ጥረቶችን እንዲደግፉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ጓደኞቻችን መንገድ ላይ ታግተዋል ሲሉ የራያ ዩኒቨርሲቲ ተማሪዎች አስታውቀዋል። መንግስት ከዩኒቨርሲቲው ቅጥር ግቢ ሳይወጡ ስለቀሩ ተማሪዎች ጉዳይም እንዲያሳውቃቸው ጥያቄ አቅርበዋል። ተማሪዎቹም እገታውን አስመልክተው በወልዲያ ከተማ ሰልፍ ማድረጋቸውም ተሰምቷል። በቁጥር 220 ገደማ የሚሆኑ ተማሪዎች ባደረባቸው ስጋት ምክንያት ዩኒቨርሲቲያቸውን ባሳለፍነው ሰኞ ማለትም ሰኔ 21 2013 እኩለ ሌሊት ላይ ለቀው በእግር ጉዞ መሆኒ ከዚያም በአላማጣ አድርገው ወልዲያ በተሽከርካሪ መግባታቸው ተሰምቷል። ዩኒቨርሲቲውን ለቀው ከወጡ ተማሪዎች መካከል የሶስተኛ ዓመት የስነ ዜጋና ስነ ምግባር ተማሪ የሆነችው እንደተናገረችው ከሆነ አብዛኞቹ ተመራቂ ተማሪዎች ስለመሆናቸው በመናገር የወጡበትን ምክንያት መከላከያ ከተማዋን ለቆ ከወጣ በኋላ እነርሱም ለደህንነታቸው በመስጋታቸው እኩለ ሌሊት ላይ ለመውጣት እንደተገደዱ ተናግራለች። ተማሪዎቹም እስከ መሆኒ በእግራቸው ከዚያም ከተማ ሳይገቡ በአቋራጭ መንገድ ሲጓዙ የሚሳፈሩበት ተሽከርካሪ አግኝተው ወደ አላማጣ ማቅናታቸውንም ገልጠዋል። ይሁንና በጉዟቸው መሆኒ እስከተቃረቡበት ጊዜ ድረስ አብሯቸው ሲጓዙ የነበሩና ውሃ ለመጠጣት በሚል ወደ ኋላ የቀሩ 7 ተማሪዎች መንገድ ላይ ታግተው ተለይተው መቅረታቸውንም ተማሪዎቹ ተናግረዋል። ተማሪዎቹ አሁን ላይ በጊዜያዊነት በወልዲያ ዩኒቨርሲቲ ከዚያም በሰሜን ወሎ ዞን አስተዳደር ግቢ ማረፋቸውን የምትገልጸው ተማሪ ከዩኒቨርሲቲያቸው ሳይወጡ የቀሩ ተማሪዎች ሁኔታ እንዳሳሰባቸው ተናግረዋል። ሌሎች ጓደኞቻቸው መውጣታቸውን እስከሚያረጋግጡ ድረስም ባሉበት እንደሚቆዩ ተማሪዎቹ ተናግረዋል። ይህ በእንዲህ እንዳለ የጊዜያዊ አስቸኳይ ጊዜ አዋጅ ቃል አቀባዩና የውጭ ጉዳይ ሚኒስቴር ዴኤታው አቶ ሬድዋን ሁሴን በትላንትናው ዕለት የፌዴራሉ መንግስት ከዚህ በኋላ በትግራይ ክልል ለሚሆኑ ነገሮች ኃላፊነት እንደማይወስድና ተጠያቂም እንደማይሆን መናገራቸው ይታወሳል። በተያያዘ ዜና ትግራይና አማራ ክልሎችን የሚያገናኝ የነበረው የተከዜ ድልድይ መውደሙን ዓለም አቀፍ የነፍስ አድን ኮሚቴ ገልጿል። ድልድዩ ወደ ትግራይ የሚገቡ የእርዳታ አቅርቦቶች ዋና ዋና መተላለፊያ መንገዶች አንዱ መሆኑ ይታወቃል። የድልድዩ መፍረስ የእርዳታ አቅርቦት ጥረቶችን ከበፊቱ የበለጠ በከፋ ሁኔታ ያስተጓጉላል ሲል ICRC በመግለጫው ላይ አስታውቋል። የዓለም አቀፉ የቀይ መስቀል ማህበርም የድልድዩ መውደምና መፍረስ ካሳወቀ በኋላ ነገር ግን አሁንም ለትግራይ ክልል ያልተገደበ የሰብአዊ አቅርቦት እንዲደርስ ጠይቋል። ይሁንና ይህ ዘገባ እስከተጠናቀረበት ጊዜ ድረስ ስለ ድልድዩ መፍረስ ከፌዴራልም ሆነ ከህወሓት ኃይሎች የተባለ ነገር የለም። በመጨረሻም በአብዬ ግዛት የሚገኙ ወታደሮች ቢወጡ እንኳን ክብራቸው ተጠብቆላቸው ሊሆን ይገባል ተባለ። በመንግስታቱ ድርጅት ውስጥ አንዳንድ ስነ ምግባር የጎደላቸው አካላት በሱዳን አብዬ ግዛት የሚገኙ የኢትዮጵያ ሰላም አስከባሪ ወታደሮች ጥገኝነት እንዲጠይቁ እየገፋፏቸው ነው ሲል የውጭ ጉዳይ ሚኒስቴር አስታውቋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት ሳምንታዊ መግለጫ በመንግስታቱ ድርጅት ውስጥ አንዳንድ ስነ ምግባር የጎደላቸው አካላት በሱዳን አብዬ ግዛት የሚገኙ የኢትዮጵያ ወታደሮች ጥገኝነት እንዲጠይቁ የገፋፏቸው መሆኑን ተናግረዋል። ቃል አቀባዩ ይህን የተናገሩት ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ከተባበሩት መንግስታት ድርጅት የምስራቅ አፍሪካ ዲሬክተር ግርሃም ሜትላንድ ጋር በአብዬ ግዛት ስላለው የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ኃይል በጋራ ምክክር ማድረጋቸውን ካስታወቁ በኋላ ነው። በዚህም በአብዬ ግዛት ስላለው ጉዳይ በተካሄደው ውይይት ኢትዮጵያ ወታደሮቿ ግዛቱን ለቀው እንዲወጡ ካስፈለገ እንኳን እውቅናና አክብሮት ባልተለየው አግባብ ሊሆን ይገባል ሲሉ የተባበሩት መንግስታት ድርጅት እንደሚያምን የድርጅቱ የምስራቅ አፍሪካ ዳይሬክተር ለምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ነግረዋቸዋል ተብሏል። ከዚህ ጋር በተያያዘ በተባበሩት መንግስታት ድርጅት ውስጥ አንዳንድ ስነ ምግባር የጎደላቸው አካላት በሱዳን አብዬ ግዛት የሚገኙ የኢትዮጵያ ወታደሮች ጥገኝነት እንዲጠይቁ እየገፋፏቸው መሆኑን በማመላከት ነው ኢትዮጵያ ይህን አይነቱን ድርጊት የምታወግዝ መሆኑን ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ለድርጅቱ ዳይሬክተር ነግረዋቸዋል ተብሏል። ሱዳን የኢትዮጵያ ሰላም አስከባሪ ኃይሎች ከአብዬ ግዛት እንዲወጡና በሌላ ሀገራት ወታደሮች እንዲተኩ ፍላጎት እንዳላት ለመንግስታቱ ድርጅት ከሳምንት በፊት ጥያቄ ማቅረቧ ይታወሳል። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሳችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።